ሰው ነበርኩ። የመጀመሪያ ቢዝነሴን ስከፍት የመጀመሪያው ቢዝነሴ ላይ የሚዲያና event ስራ ነበር የሚሰራ። መገናኛ አካባቢ ቢሮ ነበረኝ። አንድ ብቻዬን ራሴ ነበርኩና ጋዜጠኛ ሆኜ ሬዲዮ ላይ ፕሮግራም አዘጋጅ ነበር፣ አሃዱ ሬዲዮ ላይ። እዛም ላይ ራሴ ነኝ የማቀርበው፣ ስፖንሰር ራሴ ነኝ የምፈልገው፣ ማሰለጥናቸው ሰዎች ነበሩ። ራሴ ነኝ ማሰለጥነው፣ ጸሐፊ አልነበረኝም፣ accountant አልነበረኝም። ገቢዎች ሪፖርት አደርጋለሁ። የሆነ ሰዓት ላይ ስትጀምሩት ደስ ይላል journey፣ ነገር ግን የሆነ ሰዓት ላይ ደግሞ በጣም busy ያደርጋችኋል። አንድ entrepreneur፣ small business owner ቁጭ ብሎ ዛሬ ምን ማድረግ አለበት? የቢዝነሱን image፣ ቢዝነሱ ultimately ምን ሊመስል እንደሚችል image ኡን create ማድረግ መቻል አለበት። አነስተኛ ቢዝነስ ላላችሁ ቢዝነሳችሁን የምታሳድጉበት ሶስት መንገዶችን ዛሬ እናያለን። How to grow your business on those three ways። እነዚህን ሶስት መንገዶች share አደርጋችኋለሁ። ቢኒያም ጎልደን ነኝ፣ success coach። አብራችሁን ቆዩ። እንግዲህ በዛሬው ቪዲዮአችን ላይ የምናየው small business ያላችሁ ቢዝነሳችሁ የምታሳድጉባቸው ሶስት መንገዶችን እናያለን። Small business owner ነበርኩኝ፣ አውቀዋለሁ። ትናንሽ ቢዝነሶች ይኖሩናል፣ በጣም struggle እናደርጋለን። አንዳንዴ ወደ ስራ የምንገባበት፣ ወደ ቢዝነስ የምንገባበት ምክንያት የጊዜ ነፃነትን ለማግኘት ነው። ነገር ግን ቢዝነሳችን ጊዜ አይሰጠንም። አንዳንዴ ጠዋት እንገባለን፣ ከሰዓት ቀኑ ሙሉ እንሰራለን፣ ማታ ድረስ አምሽተን እንሰራለን፣ ነገም እንሰራለን እና አንዳንድ ጊዜ ያደክመናል፣ ያሰለቸናል፣ አላድግ ይላል ቢዝነሳችን። እና small business owner ኦች፣ እኔም ስላለፍኩበት ነው፣ ስራ ፈጣሪዎች ሁሉ ቦታ እኛ ስለምንገባ አንዳንድ ጊዜ በቃ ጊዜ አይበቃንም፣ headache ይተርፈናል። በቃ ለምሳሌ ቢሮ ጸሐፊው እኛ ነን፣ service የምንሰጠው እኛ ነን፣ marketing እና sales የምንሰራው እኛ ነን፣ ገቢዎች ሄደን ሪፖርት የምናደርገው እኛ ነን። እና አንድ ሰው ነበርኩ። የመጀመሪያ ቢዝነሴን ስከፍት የመጀመሪያው ቢዝነሴ ላይ የሚዲያና event ስራ ነበር የሚሰራው። መገናኛ አካባቢ ቢሮ ነበረኝ። አንድ ብቻዬን ራሴ ነበርኩና እንደ ጋዜጠኛ ሆኜ ሬዲዮ ላይ ፕሮግራም አዘጋጅ ነበር፣ አሃዱ ሬዲዮ ላይ። እዛም ላይ ራሴ ነኝ የማቀርበው፣ ስፖንሰር ራሴ ነኝ የምፈልገው፣ አንዳንድ ማሰለጥናቸው ሰዎች ነበሩ። ራሴ ነኝ ማሰለጥነው፣ ጸሐፊ አልነበረኝም፣ accountant አልነበረኝም። ገቢዎች ሪፖርት አደርጋለሁ እና የሆነ ሰዓት ላይ ስትጀምሩት ደስ ይላል journey ው፣ ነገር ግን የሆነ ሰዓት ላይ ደግሞ በጣም busy ያደርጋችኋል። በጣም busy ከመሆናችሁ የተነሳ በጣም ትደክማላችሁ፣ ነገር ግን ቢዝነሳችሁ አያድግም። እና ይህንን ዛሬ ማሳያችሁ ሶስት መንገዶች በዚህ ሁኔታ ውስጥ ላላችሁ ሰዎች ነው። አንድ ሰውም recently ደውሎ ቢኒ technical ስራ ነው የሚሰራውና የራሱን ስራ ጀመረ፣ የራሱን license አወጣ እና የራሱን የሙያ የ technical ስራዎችን እየሄደ ለ company ዎች ይሰጣል። ጥገና ስራዎች፣ maintenance፣ mechanical ስራዎች ነው የሚሰራው እና ስራውንም ራሱ ነው የሚሰጠው። ጨረታ ራሱ ነው የሚወዳደረው፣ ገቢዎች ራሱ ነው ሪፖርት የሚያደርገውና በጣም ይደክም ነበር። በጣም በቃ እንቅልፍ ሁሉ መተኛት አልቻለም። ምክንያቱም በብዙ ነገር አይምሮ ይወጣጠራል። እዚህ ጋር ገቢዎች ሪፖርት ማድረግ ያለበት ቀኑ እንዳያልፍበት፣ እዚህ ጋር ጨረታ የተወዳደረው ስራ እንዳያመልጠው፣ ለደንበኞቹ አደርሳለሁ ባለ ሰዓት ስለማያደርስ ለደንበኞቹ ይደውላሉ፣ ያንን ስልክ አይመልስም። እዚህ ጋር ደግሞ አዳዲስ ደንበኞችን ሄዶ ማነጋገር አለበት እና በብዙ ነገሮች ይወጣጠራል። So ብቻውን በዛ መንገድ ስለሚሰራ ቢዝነሱ አያድግም ማለት ነው። ሶስት መንገዶች እነግራችኋለሁ entrepreneur ኦች። አንደኛ፣ አንድ entrepreneur፣ small business owner ቁጭ ብሎ ዛሬ ምን ማድረግ አለበት? የቢዝነሱን image፣ ቢዝነሱ ultimately ምን ሊመስል እንደሚችል image ኡን create ማድረግ መቻል አለበት። ብዙ ጊዜ entrepreneur ኦች የቢዝነሳችንን end አናየውም፣ መጨረሻውን አናየውም። ዛሬ ላይ የምንሰራውን ስራ ነው የምናየው። So ዛሬ technical ስራ የምትሰራ ከሆነ፣ ዛሬ የማሰልጠን ስራ፣ ዛሬ journalism የጋዜጠኝነት ስራ የምትሰራ ከሆነ፣ ዛሬ YouTuber ከሆንክ፣ whatever you do today, what is the end goal of your business? መጨረሻው ቢዝነሱ ምንድን ነው የሚሆነው? ሲያድግ የቱ ጋር ነው የሚደርሰው የሚለውን የ vision ኑን ማየት ያስፈልጋል። መጀመሪያ አንድ entrepreneur ሲሄድ ይሄ ለምንድን ነው የሚጠቅመው? እያንዳንዱን የዕለት ተዕለት የቢዝነስ ስራውን ሲሰራ የት እየሄደ እንደሆነ አርቆ ያንን ስለሚመለከት energy ይኖረዋል፣ ሞራል ይኖረዋል። ትክክለኛውን የቢዝነሱን ስራ ከ vision ኑ ጋር የሚሄደውንና ማይሄደውን እየለየ እያንዳንዱን እንቅስቃሴውን refine እያደረገ እንዲሄድ ያግዘዋል። Image building ነው። ምንድን ነው የኔ ቢዝነስ? መጀመሪያ የኔ ምን አይነት ቢዝነስ ነው ያለኝ? ምን አይነት ስራ ነው የምሰራው? ማናቸው ደንበኞቼ? ምንድን ነው የማገለግላቸው? ምንድን ነው የምፈታው ችግር? ምን ያህል ማግኘት ነው ቢዝነስ የሚፈልገው? ምን ያህል ቅርንጫፎች እንዲኖሩት ነው የምፈልገው? Local ነው ወይስ international market ላይ እንዲገባ ነው የሚፈልገው? በምን እንዲታወቅ ነው የምፈልገው የሚለውን ነገር በደንብ አድርገን ዲዛይን እናደርጋለን። That's number one, image creation። የትኛው ምድር ላይ የተፈጠረ ነገር መጀመሪያ image ነው የሚፈጠረው። ጸሐፊዎች መጀመሪያ they create የሚጽፉትን ነገር፣ ሰዓሊዎች መጀመሪያ image ኡን ይፈጥራሉ። የህንፃ መሐንዲሶች መጀመሪያ ዲዛይን ይሰራሉ። So what is the image of your business? ሁለተኛው አንድ entrepreneur ማድረግ ያለበት እያንዳንዱን የቢዝነሱን እንቅስቃሴ በወረቀት ላይ በ system ላይ ማውረድ መቻል አለበት። የአንድ የ small business owner ኦች Failure ምክንያቱ ብዙ ጊዜ እዛው business man ኡ ላይ depend ስለሚያደርጉ ነው። ያው የቢዝነስ ሰው ራሱ ይሰራዋል፣ ራሱ ነው እያንዳንዱን activity የሚያውቀው። እሱ ከሌለ ስራው አይሰራም። ለዚህ ነው 80% ቢዝነሶች fail የሚያደርጉት all over the world። ስለዚህ as a small business owner አንተ ባትኖር ስራው ሌላ ሰው በአንተ መንገድ እንዲሰራው እያንዳንዱን ስራህን ምን ማድረግ አለብህ? በወረቀት ላይ ማስፈር አለብህ። This is how I do when I do this, this is how I do the thing, this is እያለ መጻፍ አለ። ገቢዎች ሪፖርት ሳደርግ በዚህ መንገድ ነው ሪፖርት ማድረግ። መጀመሪያ ይሄን document ይዛለሁ፣ እዚህ ቦታ ሄዳለሁ፣ እንደዚህ አደርጋለሁ። Sales ስሰራ መጀመሪያ እንደዚህ ቦታ ሄዳለሁ፣ proposal አስገባለሁ እያልን የ sales ስራችንን የ even ሙያዊ ስራችንም ስንሰራ መጀመሪያ ይህን ስራ ስሰራ በዚህ በዚህ መንገድ ነው የምሰራው እያልን በወረቀት ላይ በደንብ አድርገን በ system መጻፍ ያስፈልገናል። ሶስተኛውና እጅግ ወሳኙ የ small business ን ማሳደጊያው መንገድ የሰራነው system ላይ ሰዎችን right people ማስገባት መቻል ነው። አንድ entrepreneur ከሌላው ማህበረሰብ የሚለየው ምንድነው? Entrepreneurs build system፣ ሰዎች as people work for them፣ ለነሱ ይሰራሉ። እነዛ ሰዎች ለነሱ ሲሰሩ ግን በተፈጠረው system ውስጥ እነሱ በፈጠሩት company ውስጥ እየሰሩ ለጋራ ጥቅም እነዛን ሰዎች ጉልበት፣ አቅም፣ ችሎታ ይጠቀማሉ ማለት ነው። So that once system ኡን develop ካደረገ በኋላ የ entrepreneur right people መቅጠር አለበት። Who are right people? Right የሆነውን people ወይም right employees ን ለመቅጠር እዛ ቦታ ላይ ምን አይነት ሰው ነው የምፈልገው የሚለውን ነገር በትክክል መወሰን አለበት። ትክክለኛውን ሰው ሲወስን አንድ entrepreneur በጣም ልምድ ያለው፣ በጣም የሰራ፣ በጣም ጎበዝ ሰው ማምጣት ማለት አይደለም ትክክለኛው ሰው ማለት። ምክንያቱም small business ኦች by nature they don't have በጣም በቂ amount of money፣ ጥሩ በጀት የላቸውም ለሰራተኞች ደሞዝ መክፈል የሚችሉበት። ስለዚህ ተወዳድረው market ውስጥ በዋጋ በልጠው ከተለያዩ ትላልቅ ድርጅቶች፣ የውጭ ድርጅቶች በላይ ከፍለው ሰራተኛ ማምጣት አይችሉም። ነገር ግን በጣም የመለወጥ ፍላጎት ያላቸው፣ አቅምና ችሎታ ያላቸውን ሰዎች መርጠው recruit ማድረግ መቻል አለባቸው። በሰሩት system ውስጥ ማለፍ የሚችሉ። አንድ ባለሙያ እንደውም ምን ይላል? Small business owner ኦች መቅጠር ያለባቸው less experienced የሆኑ ሰዎችን ነው። ምክንያቱም once system ኡ ካለ ያ less experienced የሆነው fresh graduate በአሪፍ energy እና ሞራል ያንን system apply እንዲያደርግ፣ እኛ የሰራነው system ተግባራዊ እንዲያደርግ እድሉን መስጠት እንችላለን ማለት ነው። So that ይህን ስናደርግ ወጪያችንን እንቀንሳለን። በጣም fresh የሆነ ጎበዝ የሆነ energy ያለው ሰው እናገኛለን። Highly experienced የሆነ ሰው መቅጠር ምንድነው ጉዳቱ ካላችሁኝ፣ entrepreneur ቢዝነሱ እሱ ላይ depend እንዳያደርግ አድርጎ ሌላ ባለሙያ ላይ እንዲያደርግ ቢያደርግ ለውጥ የለውም። ስለዚህ ቢዝነሶች እኛም ላይ as a business owner depend ማድረግ የለባቸውም። At the same time ደግሞ ከውጭ የሚመጣ talented የሆነ ሰው ላይም ጥገኛ መሆን የለበትም። ቢዝነስ ባለቤቱም ላይ ሰዎችም ላይ ጥገኛ ሳይሆን business system ላይ dependent መሆን አለበት። Right የሆነ system ካለ anybody መጥቶ ያንን system fit አድርጎ መስራት ይችላል። So small business owner ኦች፣ I know the struggle, I was there፣ ነበርኩበት፣ አልፌበታለሁ፣ አውቀዋለሁ። ሌት ተቀን ትሰራላችሁ፣ ቢዝነሳችሁ አያድግም። አንዳንዴ ያሰለቻችኋል። አንዳንዶቻችሁ ከቅጥር ህይወት ወጥታችሁ ነው ወደ ቢዝነስ ውስጥ የገባችሁ። ያ የቅጥር ህይወት ሁሉ የሚናፍቃችሁ አላችሁ። ምክንያቱም በቅጥር ህይወት ውስጥ በቀን 8 ሰዓት ነው የምትሰሩት። አብዛኛውን ጊዜ እረፍት ናችሁ፣ አይምሯችሁ ነፃ ነው። የራስ ቢዝነስ ስትሰሩ ግን ከ8 ሰዓት በላይ ትሰራላችሁ። ቤታችሁ ሄዳችሁም አታርፉ። ምክንያቱም ደሞዝ መክፈል አለባችሁ፣ ገቢዎች ሪፖርት ማድረግ አለባችሁ፣ ግብር መክፈል አለባችሁ፣ የቤት ኪራይ መክፈል አለባችሁ። ብዙ hustle አለው፣ ብዙ ድካም አለው። I understand that። ያ ቢዝነስ ግን ከዚህ ሁሉ headache፣ ከዚህ ሁሉ ድካም ወጥቶ ትልቅ ራሱን የቻለ ቢዝነስ እንዲሆን ቅድም ያልኳቸውን ሶስት ነገሮች ታደርጋላችሁ። አንደኛው የቢዝነሱን image create አድርጎ ማስቀመጥ፣ ለሰራተኞቻችንም ለሌሎችም ሰዎች this is our company at the end of the day፣ ይሄንን ነው መፍጠር የምፈልገው፣ አሁን እዚህ ጋር ነኝ ያለሁት፣ ይሄን ግን መፍጠር እፈልጋለሁ ብላችሁ ማወቅ አለባችሁ። That's why think big, start small, act now ይባላል። ሁልጊዜ entrepreneur ትልቁን ነገር ማሰብ፣ ትልቁን ነገር መጻፍ፣ ትልቁን ነገር ማየት አለበት። ነገር ግን ሲጀምር በትንሹ መጀመር አለበት። በትንሹ ጀምሮ ቶሎ ቶሎ scale up እያደረገ መሄድ አለበት። ሁለተኛው ማድረግ ያለብን እያንዳንዱን የቢዝነሱን activity በወረቀት ላይ ጽፈን system based ማድረግ አለብን። System ላይ የተጻፈ ነገር ጥቅሙ ምንድን ነው? እያንዳንዱን ስራ እኛም ከወር በኋላም ከሳምንት በኋላ ስንሰራው በትክክል ደግመን እንድንሰራው ያደርገናል። ከሌሎች ሰዎችም ከውጭ ብናመጣ በትክክል እነዛ ሰዎች ያን system ተከትለው እንዲሄዱ ያስችላቸዋል። So system በወረቀት እያንዳንዱ ስራ ተጽፎ መቀመጥ አለበት። ሶስተኛው ደግሞ የ entrepreneur step by step እሱን ከኦፕሬሽን ማውጣት አለበት። Real entrepreneurs Not working on their business, they work on their business። ትክክለኛ ስራ ፈጣሪዎች ቢዝነሳቸው ውስጥ ሳይሆን የሚሰሩት ቢዝነሳቸው ላይ ነው የሚሰሩት። They created the business, they created the system። ወጥተው ያዩታል። ሰዎች እዛ ቦታ ላይ በእነሱ level perform ሲያደርጉ ያያሉ። ያ ቢዝነስ የሚሰራውን ስራ እነሱ በነበሩ ሰዓት የሚሰራውን ስራ እነሱ ሳይኖሩ perform ማድረግ ይጀምራል። ያን ጊዜ that individual becomes real entrepreneur። ለዚህ ነው ቢዝነስህን build to sell ይባላል። ለመሸጥ እስክትችል ድረስ አድርገህ ገንባው ይባላል። ቢዝነስን ስትገነባው anybody መጥቶ የአንተ ቢዝነስ መግዛት እፈልጋለሁ ቢልህ በሆኑ ሚሊዮን ብሮች ሸጠህ መውጣት የሚያስችልህ system መሆን አለበት። አንተ ላይ depend ያደረገ ቢዝነስ ከሆነ ግን ሸጠህ መውጣት አትችልም። ምክንያቱም አንተ ከሌለህ ቢዝነሱ ስለሌለ ማንም ሰው አንተ በሌለበት ቢዝነሱን ሊገዛ አይችልም። So this is the greatest lesson፣ ትልቁ ትምህርት በ entrepreneur journey ላይ የተማርኩት ነው። ተማሪዎቼን የማስተምረው ነው። ስለዚህ በዚህ struggle ውስጥ ያላችሁ ሰዎች ይህን ነገር ተጠቅማችሁ ከዚህ struggle ወጥታችሁ ቢዝነሳችሁ እንድታዩ እፈልጋለሁ። Our company has its own system. I have my own general manager and department ኦች አሉን። አራት department ኦች አሉ። So they are working their business። ስለዚህ as an entrepreneur እኔ ከቢዝነሱ እየወጣው ነው። ቢዝነሱ ራሱን ችሎ እየሄደ ነው። ከዚህ በፊት ቢዝነስን ስጀምር ግን I was inside my business፣ ውስጡ ሆኜ routine ስራዎች ላይ ነበር የምጠመደው። ያ ደግሞ በጣም frustrate ያደረገኝ ነበር፣ ያደክመኝ ነበረ፣ በጣም give up አደረግ ነበር። አሁን ላይ ግን business is trying to run itself ማለት ነው። As an entrepreneur time freedom የምታገኙት ያኔ ነው። As an entrepreneur ሌላ ፕሮጀክት ማሰብ የምትችሉት ያኔ ነው። So ቢኒያም ጎልደን ነበርኩ፣ success coach። ጥሩ መልእክት እንዳገኛችሁበት ተስፋ አደርጋለሁ። ቻናላችንን subscribe አድርጋችሁ ቤተሰብ ሁኑ። አመሰግናለሁ።